ሁለተኛ ባል የሚባለው ነገር ራሱ በዛች በ12 ዓመትሽ ላይ የሚፈጥረው ስሜት አለ። ባል የሚለው ምንድን ነው? የሆነ ብዙ ሰዎችን ስጠይቅ የሆነ የሚያስፈራ ነገር ነው ለህፃናቶች አይደለ?
በዛ ሰዓት።
ግን ለአንቺ ምን ነበረ? እንዴት ነበረ ስሜቱ? ምን ነበር የሚሰማሽ?
ለእኔ በጣም በዛ ሰዓት ምን መማር ነበር የምፈልገው። ጓደኞቼ ይማር ነበር፣ እኔ እማር ነበር እና ነጋዴ ምናምን የኛ ጎረቤቶቻችን ነበሩ፣ ይነግዳሉ፣ ከሰል ይነግዳሉ። እንደኔ እንደ እንትና ልጅ ነው የምሆነው፣ ባል አላገባ ምናምን እል ነበር። ከዛ አያቴ የሆነ አመት በጣም ተቸገርን። እህል የሚያርስልን አተን መሬት ለኩል የሚሰጠው ሰውዬ ስዘገይበት ቆይ ነገ ምናምን ስትለው ሌላ መሬት አገኘና ሳያርስልን ቀረ እና የሆነ አመት በጣም ተቸግረን መሬት ሁሉ ሽጠናል። እና አያቴ በቃ አሁን ዘንድሮ መራብ የለብንም፣ ይሄን ይሄን ነገር ማድረግ አለብን ምናምን ስትለኝ አያቴን ደግሞ በጣም ነበር የምወዳትና ከዛ ያው እሱን ነው በውስጥ ያሰብኩት አያቴ ማስደሰት እንዳለብኝ። በጣም ገጠር ልጅ ነኝ፣ ግን በጣም fast ነኝ። አያቴን በጣም ነው የምወዳት። Even ማላረግላት ነገር የለም በዛች እድሜ በዛች አቅሜ ማለት ነው። ገጠር አካባቢ ሳር መስክ ይባላል። መስክ አለን። መስክ ማለት ለድርቆሽ ከብቶች የሚበሉት ለብቻ የሚበቅልበት ማለት ነው። እና ሳር አጭጄ፣ ቡና በጣም ሱሰኛ ስለሆነች ቡና ካልጠጣች ትታመማለች። 2 ቀን 3 ቀን ትታመማለች። እና ሳር አጭጄ አጭጄ በማዳበሪያ አድርጌ ተሸክሜ ሄጄ 2 ብር 3 ብር ለከተማ ከብት ላላቸው ሰዎች ሸጥና ቡና ይዤላት እመጣለሁ። ቡና እጣን ምናምን አምጥቼላት በቃ ያን focus ያደረኩት እኔ ገባህ። በቃ እሷን ማስደሰት ስላለብኝ በዛች አቅሜ እኔ ለእሷ ብዙ ነገር ነው የማደርገው።
ስለዚህ ባል የሚባለው ነገር ባል መጥቶ ይዞ ሲሄድ
በጣም ነው የምወዳት። ባላምንበትም በዛች እድሜ በቃ ግን አንደኛ በገጠር ያለ እድሜ ስታገባ ይጠብቀሃል፣ ያሳድግሃል፣ አይነካም።
አይነካም።
አሁን በገጠር ስታገባ አሉ በ7 በ6 ዓመት አግብተው ምናምን አድገው አሳድገው ትምህርቷን ስትጨርስ ወይም ደግሞ እድሜዋ ሲደርስ ከዛ በኋላ ነው ግንኙነትን መውለድም ማለትም የሚመጣው ማለት ነው።
አሳድገው
እኔ እንደዛ ነው focus የማደርገው። በዛ እድሜ ማስበው የነበረው ይሄን ነገር ነው። ገባ? ከዛ ያው ሌሊት ደፈረኝ። መንቀሳቀስ አልችልም። በጣም ከባድ ነው። 12 አመት ምንም የማውቀው ነገር የለም። አይደለም እንደዚህ ሰው ሲደፈር ሰምቼ አላቅም፣ አይቼ አላቅም። በጣም ከባድ ነው ማለት በዛ እድሜ ምንድን ነው የሚደረገው?
ምንድን ነው የሚደረገው?
ትማራለህ፣ ከቤተሰቦች ጋር ትላለህ። በጣም ነው የሚያሙ ያልኩኝ የሚመጣልኝ ሰው የለም። ሌሊት ነው፣ አይዞሽ የሚለኝ ሰው የለም። በዛ ላይ በጥፊ ይመታኛል። በጣም ግብዳ ሰውዬ ነው። እዚህ ጋር እግሮቼ ምናምን ያነሳቸዋል፣ ይሰባበራል። ማለት በቃ እዚህ ጋር የሆነ እግር የተጨነገዘ ነው የምትመስለው። በዛ እድሜ ምን የምትችለው የምትቋቋመው ነገር የለም። ትንሽ ልጅ ነኝ፣ በጣም ቀጫጫ ነኝ። እዛ ደፈረኝ። በቃ እንደዛ አደርኩ። ደሙ ላይ አሳደረኝ። በጣም ደም ይፈሰኛል። ትቶኝ ሄደ። ቤት በውጭ ቆልፎብኝ ዋልኩኝ እዛው። ከዛ የሆነ ሰዓት መጥቶ ከፈተኝ። እዛ ደሙ ላይ እንደተኛው ነኝ። የሆነ ምግብ ወረወረልኝ ሄደ። ከዛ ደግሞ ተኝቼ ያለው ደሙ ላይ ተኝቼ የሆነ ሰዓት ትንሽ ጋብ ሲልልኝ ደግሞ መጥቶ ይደፍረኛል።
ድጋሚ?
ድጋሚ አዎ። ቢያንስ 2 ሰዓት 3 ሰዓት የሚሆን እንደዚህ ትንሽ በረድ ሲልልኝ በቃ ተኝቻለሁ እዛው ደሙ ላይ እያለቀስኩ፣ ደም ነው የማለቅሰው። መጥቶ ደግሞ ይደፍረኛል፣ ከፍቶ ይደፍረኛል፣ ደፍሮኝ ይሄዳል። አረቄውን ይዞ በሀይላንድ ነው የሚመጣው። የሚመጣልኝ ሰው የለም። ውይ ብል ማንም አይመጣም። አያቴ ነው የምጠራው በዛ ሰዓት፣ እሷ አታውቅም፣ ሩቅ ነው ከኛ። ከዛ ደግሞ አደርኩ 5 ቀን ሙሉ እንደዛ ሲደፍረኝ ሲደፍረኝ ሰነበተ።
አምስቱንም ቀን?
አምስቱንም ቀን።
እየጠጣ?
እየጠጣ፣ ሌሊት ጠጥቶ ይመጣል። በፈለገው ሰዓት ነው የሚመጣው። ሲፈልግ የሆነ ምግብ አምጥቶ ይወረውርልኛል። ቂጣ ነበር ቀምጣልኝ ይባላል። የሆነ ቂጣ አምጥቶ ይወረውርልኛል። ያችን በለ ደሙ ላይ ነው ሁሉ አንስቼ የበላሁበት ቀን አለ። ደሙ ላይ ወርውሮብኝ እንጂ ብይ ምናምን ብሎ፣ ምክንያቱም እንዳልሞት አያቴ ትጠይቀዋለች። እንደዛ እያደረገ 5 ቀን ሙሉ ሰነበትኩ። በአምስተኛው ቀን ወሰደኝ፣ አያቴ ጋ ወስዶ ጣለኝ።
እንዳትከሰው የአካባቢው ሊቀመንበር ነው። አያቴ ምንም ማድረግ አትችልም። ወንድ ልጆች የሏትም፣ ምንም ልጅ የላትም። ምንም ማድረግ አትችልም። ሴት ነች አያቴ። እዛ አካባቢ የሆነ ነገር ተደርገህ ልትከስ የምትሄደው እሱ ነው ያለው።
እሱ ጋር ነው የምትከሺው?
እሱ ጋር ነው ደፋሪው፣ እሱ ጋር ነው። አያቴ ማን ጋር ትሄዳለች? የሆነ ሰው እንደዚህ ብላ ብትናገር ያስራታል፣ ወይም ያን ሰው ያስረዋል። ከአያቴ እኔም አልቅሰን ዝም አልን። ቁስሌ ዳነ በስንት ነገር። ቢያንስ ደሙ በጣም ፈሰሰኝ። አንድ ወር ሙሉ ደሙ አላቆምም። አያቴ የሆነ ጨርቅ እያደረገችልኝ እያስተኛችኝ፣ ምን ሆና ነው ስትባል በገጠር ያው ልጄ ተደፍራ ነው ማለት አትችልም። ቤት ዘግታብኝ ትሄዳለች። በውጭ ቆልፋ ሰው የሌለ መስሏት ሰው እንዳያየኝ ማለት ነው። ገበያ ምናምን የሆነ የሆነ ነገር ልታመጣ ስትሄድ በውጭ ቆልፋብኝ ነው የምትሄደው። ጨርቅ ከስር እንደዚህ አንጥፋልኝ ነው የምትሄደው። ደሙ ሲፈስ ያኔ ሞዴስ የለም አናውቅም።
ደም እየፈሰሰ ነበረ።
ልጅ ነኝ፣ ምን እንደሆነ ምንም አላውቅም። እኔ ጨርቅ እንደዚህ ከስር ልብስ አታለብሰኝም። ደሙ በጣም ስለሚፈሰኝ ከስር ጨርቅ ታደርግልኝና ታስተኛኛለች። ከላይ ነው ብርድ ልብስ የምታለብሰኝ።
ስለዚህ ጉዳት ነበረ ማለት ነው። በምትደፈሪበት ጊዜ ማህፀንሽ ላይ ጉዳት አጋጥሞሽ ነበር ማለት ነው።
እግሬ ይሄ እንትና እንትን ደግሞ ወድቆብኝ ነበር። የተወሰነ ጊዜ በጣም ያመኝ ነበር። መንቀሳቀስ ሙሉ አልችልም ነበር። እንደዛ እያልኩ አያቴ እንደምንም አሳከመችኝ። እህሏን ሽጣ፣ የምትበላውን እህል ሽጣ ታከምኩ። በቃ ከዛ መልሼ እወስዳለሁ ብሎ መፎከር ሲጀምር በቃ ያለኝ አማራጭ መጥፋት ስለነበር ጠፋሁ።
በ12 ዓመትሽ ጠፋሽ?
ጠፋሁ። ጠፍቼ ወደ ጎንደር ከተማ ሌሊት 9 ሰዓት ጌሾ ምናምን ከሰል ይነግዳሉ እኛ አካባቢና ሌሊት 9 ሰዓት ነው የሚነሱት። ሸቃጭ ይባላሉ። ወደ ጎንደር ከተማ ገበያ ለመምጣት ከእነሱ ጋር ሌሊት የት እንደ አጣጥር ይባላል። ከእነሱ ጋር ብሬ ሌሊት 9 ሰዓት መጣሁ። እዛ ጎንደር 1 ሰዓት ምናምን ጠዋት ገባሁ። እንግዲህ ጎንደር ማውቀው ሰው የለኝም። ከተማውን አላውቅም። ከተማ አይቼ አላውቅም። እኔ ማውቃት በለው የምትባል ከተማ ገበያችን ወይም ሮቢት ከተማ ነው የማውቀው። እንደዚህ ሰፊ ጎንደር ከተማ አይቼ አላውቅም። መሀል መንገድ ላይ በቃ ማልቀስ ጀመርኩኝ። ጠዋት 1 ሰዓት አካባቢ ነው የገባሁት። ከዛ የሆነ ሴት አገኘችኝና ምን ሆነሽ ስትለኝ እንዲህ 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 መጥቼ ስላት ነይ ብላ ወሰደችኝ። ወንድሟ ቤት እንሰራ፣ ወንድሜ ሰው የለውም፣ ልጆቹ እንደዚህ ታደርጊያለሽ፣ አብረሽ ታድጊያለሽ በሚል ይዛኝ ሄደች። ከእነሱ ጋር መኖር ተጀመረ ማለት ነው። ሌላኛው ታሪኬ ደግሞ እዚህ ነው የሚጀምረው።
ስለዚህ ያን ሁላ በደል፣ ያን ሁላ ነገር አድርሶ ማንም ይጠይቀው
ማንም ጠያቂ የለውም። ምክንያቱም አቤቱታ ተቀባዩ እሱ ነው። እሱ አይከሰስም፣ ንጉስ አይከሰስም እንደሚባለው ሆነና አያቴም ሴት ነች፣ እድሜዋም ትልቅ ነው። ልጆች የሏትም፣ ወንድም እኔም እህት ወንድም የለኝም። ሂዶ የሚከስ እንደዚህ የሚያደርግ ምንም።
ስለዚህ አልቅሳችሁ አንብታችሁ ዝም አላችሁ።
እኔም አልቅሼ ደሜ እየፈሰሰ በቃ መጣሁ ወደ ጎንደር ከተማ ማለት ነው። ጎንደር ከተማ መጣሁ።
ከዛ ጎንደር ከተማ በሌሊት 9 ሰዓት ተነስተሽ ተጉዘሽ ጎንደር ከተማ ገባሽና ይህንኑ ታሪክሽን ለአንድ ቤተሰብ ቁጭ ብለሽ አጫወትሻቸው አይደለ?
ምን ሆነሽ ምን ሆነሽ ነው አለችኝ።
እስኪ አውሪኝ።
መንገድ ላይ አለቅሳለሁ፣ እርቦኛል። ምን ሆነሽ ነው ስትለኝ እንዲህ እንዲህ ሆኜ ከገጠር ጠፍቼ ከአያቴ መጣሁ ከሚታይ አልኳት። ሚታይ ጋ ነው የነበርኩት ጠፍቼ አልኳት። ምን ሆንሽ ስትለኝ እንደዚህ እንደዚህ ሆንኩ፣ ነይ ነይ እንሂድ ብላ ቤቷ ወሰደችኝ። እንጀራ ምናምን አበላችኝ። በቃ እንደዚህ ከሆነ እኔ ብቻዬን ስለሆነ የምኖረው እኔ ጋር መኖር አትችይም፣ ወንድሜ ቤት ግን ልውሰድሽና ደሞዝ በወር ይከፍሉሻል፣ እዛ መሄድ ሄደሽ ስሪ አለችኝ። በወር 20 ብር ይከፍሉሻል አለችኝ። እሺ አልኳት። እሺ አልኳት። ከዛ ወንድሟ ቤት ወሰደችኝ። ለጊዜው በጣም ደስ የሚል ቤት ነው። በጣም አይቼው ማላቅ ቤት ነው። እኔ አንድ የገጠር የሳር ቤት ያደግኩ ልጅ ነኝ። ትልቅ ቤት ነው። በጣም ደስ የሚል ቤት ገባሁ፣ መኖር ጀመርኩ። ለዛም ደግሞ ህይወት ቀጠለ። አንድ ወር አልሞላኝም። ሚስቱ ውጭ ነው የምትኖረው፣ ልጆቹ ጋር ነው የሚኖረው።
ውጭ ማለት ከሀገር ውጭ?
ከሀገር ውጭ፣ ከኢትዮጵያ ውጭ ነው የምትኖረው እና ልጆቹና እሱ ነው የሚኖሩት።
ትልቅ ልጆች አሉ፣ ትንንሽ ልጆች?
አንዷ በእኔ እድሜ ነች፣ አንዱ ትንሽ ነው። እና ያው እነሱ ትምህርት ቤት ነው የሚሄዱት። ትምህርት ቤት ሄዳለሁ፣ እኔ እና እሱ ነው የምንውለው ቤት ውስጥ።
ከሰውየው ጋር።
ልብስ አጥባ የምትሄዳለች። እኔ ምንድን ነው የተቀጠርኩት? ጠዋት ተነስቼ ምግብ እንድቋጥር፣ እቃ እንዳጥብ፣ ቤት እንዳጸዳ ምናምን ነው የተቀጠርኩት።
ህፃን ልጅ ስለሆንሽ ማለት ነው።
ህፃን ስለሆንክ ልብስ ምናምን ማጠብ አልችልም።
ከዛ ያው ስራዬን ሰራለሁ። በጣም ፈጣን ነኝ። የገጠር ልጅ አልመስልም። በአንዴ ነው ነገሮችን የለመድኩት። እሰራለሁ። ያቺ ወሬ ሞልታ 20 ብሯ ለአያቴ ለነዛ ገበያዎች ለመላክ ነው በጣም ምጥረ የነበረው። ገብቶሃል? ወሬ ይሙላና በቃ 20 ብሬን ተቀብዬ ቡና ስኳር ገዝቼ ለአያቴ ነው የምልክላት ምናምን እላለሁ። እና ደግሞ ገበያ ሱቅ ስላክ ሰዎችን አያቸዋለሁ፣ የሀገሬን ሰዎች ገበያዎች፣ እና ጠይቃቸዋለሁ። ደህና ነች ደህና ነች ይበሉልኝ። አሁን በቃ ወሬ ሊሞላ ስለሆነ ቡና ስኳር ትወስዱላታላችሁ ምናምን እላለሁ። ቡና በጣም ስለምትወድ ቅድም ነግሬሃለሁ። እና ከዛ እያልኩ ወር አልሞላኝም እሱም ደፈረኝ። ሌሊት ተኝቼ።
ልጆቹ በተኙበት?
ልጆቹ ተኝተው ራት ምናምን ሰጥቻቸው የእነሱ ላይ ነው ክፍላቸው፣ የእኔ ደግሞ ሰርቪስ ከኋላ ሰርቪስ አለ ቤቱ ላይ፣ እዛ ነበር የምታይ። ከላይ ነበር የተሰጠኝና ከታች ይጃል ያው ድምፅ ያው እሱ አመቻችቶ ነበር ማለት ነው። ከጀርባ ሰርቪስ ቤት ገባሁኝ። ያ ቀን ነው የደፈረኝ። እኔ ቤት የመኝታ ቤት እንደቀየርኩ ሌሊት መጥቶ ደፈረኝ እና ታሪኬ እነግረዋለሁ። ገና ስገባ ምን ሆነሽ ነው ከገጠር የመጣሽ ሲለኝ እንዲ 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 ሊቀመንበሩ ደፈረኝ ምናምን ምናምን ስለው በቃ ገጠር የሚባል አትሄጂም፣ ለአያትሽ እዚህ ብር ምናምን ትልኪላቸዋለሽ ደሞዝሽን ምናምን ምናምን ብሎኝ ነበር። እና በቃ ማለት የሆነ ቤተሰብ ከአያት ቤት መጥተህ እንደዚህ ትሪት የሚያደርግ ሰው ስታገኝ ቤተሰብ ሁለተኛ ቤተሰብ ያገኘህ ነው የምትመስለው። እና ሁሉም ነገር ነገርኩት፣ እያንዳንዱ ሂደቱን ማለት ነው የተደረግኩትን።
ይገባኛል። ይገባኛል።
ከዛ ስነግረው በቃ ይዞሽ ምናምን አለኝ። ከዛ በኋላ ደፈረኝ እሱም። ከዛ ሲደፍረኝ ወይ እንዳትጮሂ እዛ ሰውዬ ጋር ነው የምወስድሽ ይለኛል።
የት?
እዛ ሰውዬ ጋር።
ሊቀመንበሩ ጋር?
አዎ። ምክንያቱም እሱን ታሪክ ነግሬዋለሁ። እዛ መሄድ አልፈልግም። ከሄድኩኝ ወይ ያስረኛል ወይ ይገለኛል ወይ ደግሞ እንደዛ እየተጫወተብኝ ይኖራል እና ስለዚህ አልሄድም ብዬዋለሁ። አያቴን ምንም ሊያረጋት ስለማይችል አልሄድም ምናምን ስላልኩት ከዛ ሰውዬ ነው የምወስድሽ እያለኝ ያስፈራራኛል።
ያስፈራራሻል።
እየደፈረኝ እያመመኝ ስጮህ ማለት ነው። በጣም ሲበዛብኝ ስጮህ እንዳትናገሪ፣ ለልጆች እንዳትነግሪ፣ ለሰው እንዳትጮሂ፣ ለማንም ሰው እንዳትነግሪ፣ ለሰራተኛ እንዳትነግሪ፣ ከዛ ሰውዬ ጋር ነው የምወስድሽ እያለ ያስፈራራኛል። እና እሱም ደግሞ በጣም ይደፍረኛል። በጣም ማለት እኔ እንጃ ያኔ ምንድን ነኝ 12 ዓመቴ ነው። ከመጣሁ አንድ ወር አልሞላኝም። በተመሳሳይ እድሜ በተመሳሳይ ጾታ መደፈር ማለት ነው። እና በጣም ከባድ ነው። ማለት እዛ ሰው ጫማ ላይ ያለ ሰው ነው የሚረዳኝ። ገብቶሃል? በጣም ከባድ ነው። በጣም ከባድ ነው። በጣም ነው የሚያመው። እግሮችን በጣም ያመኛል። የዛኛው ሰውዬ አለብኝ በደንብ አልዳንም ቁስሌ ማህፀንን ያኔም በጣም ያመኝ ነበር። ያቃጥለኛል፣ ግን አላቅም። ያው ውሃ ስታጥብ ምናምን ይተወኛል። በቃ እንደዛ በደንብ እንትኑ ስለማላውቀው ማለት በጣም ያቃጥለኝ ነበር በዛ ሰዓት። እሱም ደግሞ በጣም ሲጨመርብኝ በጣም እያመመኝ መጣ። ሲያመኝ ተኝቼ እውላለሁ። ሲደፍረኝ በጣም ስጮህ ደግሞ እዛ ሰውዬ ጋር ነው የምወስድሽ ይለኛል፣ ያስፈራራኛል።
ያስፈራራሻል።
ቀጠለ እንደዚህ እያለ አንድ ወር ከምናምን ሆነ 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 በቃ ከዛ ሲጠራኝ የሆነ ቃል ያዘኝ። ሲጠራኝ በቃ ሊደፍረኝ እየመሰለኝ በቃ ማለት በቃ እንደዚህ ሊያደርገኝ ነው እያልኩ ነው የሚሄደው።
ትባትቻለሽ።
እየተባተል ሌሊት መተኛት አልችልም። ውይ እላለሁ እየተነሳሁ even በማይመጣ ቀን ራሱ መጥቶ በማይደፍረኝ ቀን ራሱ ውይ እያልኩ እጮኻለሁ። ይመጡብኛል፣ ሁለቱም ይምታቱብኛል።
ሁለቱም ይምታቱብሻል።
ያንኛውም እየመጣ የሚደፍረኝ ይመስለኛል፣ ይሄኛውም ገብቶሃል አይደል?
ያ እረዳሻለሁ። አዎ።
እና እጮኻለሁ። ከዛ ቀጠለ እሱም። ከዛ በኋላ 13 አመት እየሞላ አካባቢ ወጣሁ እዛ ቤት። እዛ ቤት ወጣሁ። ወጥቼ ሌላ ቤት ገባሁ። በጣም ከባድ ነው። ወጥቼ ሌላ ቤት ደግሞ እስኪ ልፈልግ ብዬ መሀል ፒያሳ ከተማ።
አሁን አካባቢውን ለመድሽው?
እወጣለሁ፣ ገበያ እወጣለሁ። Night ትምህርት ቤት አስገብተውኝ ነበር።
ገብተሽ ነበር የማታ ትምህርት ቤት?
ነበር። አዎ፣ የማታ ያስተምሩኛል። እና ጓደኛ ትምህርት ቤት ጓደኛ ተዋወቅኩኝ፣ ግን አልናገርም። ሁሌ ነው ማለቅሰው ትምህርት ቤት። ምን ሆነሽ ነው ስትለኝ ምንም፣ ምን ሆነሽ ነው ስትለኝ ምንም፣ በቃ አልነግራትም። ያው እዛ ትምህርት ቤት ጓደኛ አገኘሁ።
ለምን ነበር ማትናገሪው?
ብናገርስ ሰውየው ቢወስደኝስ? እዛ ጭንቅላት የሚያስበው እዛ የመጀመሪያ የደፈረኝ ሰውዬ ጋር ነው። ገብቶሃል አይደል? በቃ እሱ ሰውዬ ወስዶ የዘጋኝ 5 ቀን እዛ ደም ውስጥ ያሳደረኛል። ቂጣ መጥቶ እዛ ደሙ ላይ ይወረውርብኛል። እሱን እበላለሁ። አንስቼ ሁሉ በልቼ አውቃለሁ። ደሜ ላይ በቃ ያ ሰውዬ ነው ያለው ያ ሰውዬ ነው ያለው።
አእምሮሽ ውስጥ የሚመላለሰው
እና ይሄኛው ደግሞ ወስዶ እዛ ቢሰጠኝ ሳይ በቃ ይቅርብኝ፣ አልናገርም።
እዛው የሚገለኝም ይመስለኛል። ሄዳ ብትናገርብኝ ይመስለኛል እንጂ እኔ መፍትሄ የማገኝ ለእኔ የምታግዘኝ ምናምን አይመስለኝም። ስለዚህ በቃ በዛ ውስጥ ቆየውና ወጣሁ እዛ ቤት። እዛ ቤት ወጥቼ ሌላ ቡና ቤት ያላት ሴት በጣም ቆንጆ ነች፣ በጣም ታምራለች። እና እሷ ቤት መንገድ ላይ ያገኘኋት እና እንደዚሁ እንደተለመደው አለቅሳለሁ። ምን ሆነሽ ነው ስትለኝ እንደዚህ እንደዚህ ሰው ቤት ነበርኩኝ ወጥቼ አልኳት። እና እኔ እኮ ሰው ያስፈልገኝ ነው፣ ሰራተኛ አልፈልጋለሁ ምናምን እና እኔ 50 ብር አደርግልሻለሁ እና ያለች። እሺ ይዛኝ አዎ፣ በወር 50 ብር ልትከፍለኝ።
ወር 50 ብር ልከፍለሽ?
እሷ ቡና ቤት ነው የምትሰራ፣ ግን ምግብና ልብስ እንዳጥብ ልጅ የላትም መካን ነች። የሆነ አንዳንድ ነገር እንድሰራላት ወሰደችኝ እና ከታች ነው ቢራ ምናምን የምትሸጠው ግሮሰሪዋ፣ ላይ መኝታ ቤቷ ነው። ስለዚህ ላይ ነው ስራሽ የምትሰሪው፣ እዚህ እታች አትወርጂም አለችኝ። ሄድኩኝ።
ይሄ የሚጠጣበት ጋር ምናምን አትታይም።
አትታይም፣ ሌላ አስተናጋጅ አለኝ አለችኝ። ገባሁ። ገብቼ ግን እንዳለችኝ አልሆነልኝም።
ምን ማለት ነው?
እንዴት ነው ያልሆነልኝ? እኔ ቢራ ጠዋት ተነስቼ ቢራ ማወርድ እኔ ነኝ። ብርጭቆ አጥባለሁ፣ ቤት አጸዳለሁ። ማታ ማታ ደግሞ ወንዶች ሲመጡ ሰዎች የበረሃ ሰዎች ናቸው የሚጠጡት፣ ሰሊጥ ምናምን የሚያርሱ በጣም ባለሀብቶች ናቸው። አንድ በግ ይዘው ይመጣሉ። ያንን ይታረዳል፣ ይበላሉ ምናምን በቃ ሲጠጡ ነው የሚያመሹት። ከዛ ማታ ማታ ይሰክራሉ። እኔ አብሬ እዛ ቢራ ስከፍት ነው ማመሸው። የአንድ ሰው ቢራ ጠጭ አለችኝ። ቢራ በግድ ታስጠጣኛለች። ይመረኛል ስል እንደዚህ በኮርኪ ስኳር እያረገች በብርጭቆ እያረገች ትሰጠኛለች። ቢራ እንድለምድ ማለት ነው። ስኳር ውስጥ እያረገች እና ሶስት ቢራ ጠጣለች፣ አራት ቢራ ብላ ምናምን ታስከፍላለች። ከዛ ይጣፍጣል። በስፕራይት በኮካ ነገሮች እያደረገች ደግሞ ትሰጠኛለች። ከዛ ሰዎች ቢራ ስጫት እንጂ ሲል እንዴ ሶስት ቢራ ጠጣች እኮ ለመደች እኮ ምናምን ብላ ታስከፍላለች። ቢራ ማለት ነው።
አንቺ ያኔም ደግሞ በስፕራይት በምንም እያጠጣች መስከር ጀመርሽ።
ትንሽ ትንሽ እጠጣለሁ። ከዛ ሰክርና ተኛለሁ። የት እንደምተኛ የት እንደምታስተኛኝ አላውቅም። ጧት ስነሳ የሆነ ቦታ ላይ ነኝ። ምክንያቱም ማታ ሳስታውስ ሶፋ ላይ ነኝ፣ ቢራ እየጠጣሁ ነበር። ራሴ የማገኘው ግን ላይ መኝታ ቤት ሄጄ ፓንቴ ወልቆ ሱሪ ወልቆ ምናምን ነው የማገኘው። ከዛ አልጠጣም ማለት ጀመርኩ። ምን እየሆንኩ እንደሆነ አልገባኝም። ከዛ አልጠጣም አልኳት። መጨረሻ ላይ አልጠጣም ስላት ጠላ ነው የምወደው አልኳት። ጠላ የማይገኝ መስሎኝ ለካ ከተማ ይጠመቃል። እኔ የማውቀው ገጠር ጠላ ስለነበር ጠላ ነው የምወደው ስላት ጠላም ገዝታ ታመጣልኛለች። እዛ ያና ጠላ ጠጭ ትለኛለች። ዝም ብዬ እቀምሳለሁ ምናምና ጠጥቼዋለሁ ብዬ ደፋዋለሁ። ጠላውን መድፋት ጀመርኩ ሳታየኝ ማለት ነው። እና ከዛ ተኝቼ ወንድ ትልክብኛለች። 5 ሰዓት 6 ሰዓት በቃ ሲጨፍሩ አምሽተው ቢራ አልቆ ምናምን ምናምን በቃ ከእሷ ጋር የሚተኛው ሰው ይተኛል። ሌላ ሰው እኔ ጋር ትልክልኛለች። እሷ የምተኛው እኔ ፊት ለፊት ነው፣ እኔን የምታስተኛኝ ከእሷ ፊት ለፊት ነው። ስለዚህ እሷ ሌላ ወንድ ይዛ ትተኛለች፣ እኔም ደግሞ ሌላ ወንድ ይዛ
ታስተኛሻለች። አንቺ ጋር ወንድ ትልክልሻለች።
ተኝቼ እኔ ማለት ነው።
ያኔ እድሜ ስንት ነበር?
ያኔ almost 13 አመቴ፣ 13 አመቴ ነበር። ሰው በ13 አመቱ ይማራል ይላል ከቤተሰቡ ጋር አይደል? እኔ ብዙ በእንደዚህ አይነት ውስጥ ህይወት እያለሁ የሆነ ጊዜ ተኝ ብላኝ ቀድሜ ተኛሁ እና የሆነ ትልቅ ሰውዬ ነው፣ በጣም ጥቁር ነው፣ መጣ። እዛ ዛሬ ጮኻለሁ አልኳት። ጮኻለሁ ፖሊስ ይመጣል አልኳት። ምክንያት መጠጥ ቤት ስለሆነ ጩኸት ሲሆን ፖሊሶች ይመጣሉ ስለሚዞሩ ማታ ማታ ማለት ነው። እና ይኸው ነገ ቀሚስ ልገዛልሽ ነው፣ ይኸው ብር ተቀብያለሁ ምናምን ብላ በእጅ ብር አስያዘችኝ። እዛ ያ ሰውዬ ደፈረኝ ማለት ነው። ከዛ በኋላ ማታ ማታ የሆነ ነገር ታደርግብኛለች መጠጤ ላይ መድኃኒት። የሆነ ቀን ያየኋት። ሁሌ እጠጣለሁ ተኛለሁ፣ የእንቅልፍ መሰለኝ። ሁሌ እጠጣለሁ ቢራ ተኛለሁ፣ ሁሌ እጠጣለሁ ተኛለሁ። ከዛ የሆነ ቀን እኔ ከላይ እየወረድኩኝ ቢራ ስጫት ብሏት የሆነ ሰውዬ ልክ ከብርጭቆ ላይ እንደዚህ የሆነ ነገር ስታደርግ አየኋት። እንግዲህ በወር 50 ብር ላይ ተነጋግረን ከመጀመሪያ የተቀጠርኩት በዛ ብር ነው። ደሞዝ የለኝም። ከኔ ጋር የቢራ ብር ትወስዳለች። ሰዎች እኔ ጋር እያስደፈረችኝ እኔን በእኔ ብር ትቀበላለች። እሱን ብር አንድ ብር ሰተኝ አታውቅም። ትምህርቴን እየተማርኩ አይደለም። በየቀኑ ከተለያየ ወንድ ጋር እያስተኛችኝ ነው። ከዛ መጨረሻ ላይ ይሄ እግሬና እግሬ እንደዚህ በደንብ direct መሄድ አልችልም። እንደዚህ ሆነ እግሬ። ታመምኳል፣ ተንሻፈፍኩ እግሬ መጨረሻ ላይ። ምክንያቱም ትልልቅ ሰዎች ናቸው፣ በጣም ትልልቅ ወፍራም ናቸው። አልችላቸውም። እኔ በጣም ስሙን የማክል ልጅ ነኝ፣ ትንሽ ልጅ ነኝ።
የመጡ ይደፍሩኛል። በቃ ከባድ ነው በጣም። ማለት አሁን እኔ እንደዚህ ሳወራ ከ14 አመት በፊት፣ ከ13 አመት በፊት ያለ ታሪክ ነው። ግን ማለት አሁን አልፎ ነው የማወራው። ግን በሰዓቱ ብትሆን በጣም ከባድ ነው። በጣም ከባድ ነው። ለምን የእውነት በጣም ከባድ ነው። ለምን ቢያንስ እዛ ቦታ ላይ ብትሆን ስሜቱን ታውቀዋለህ። የምር ነው ምልክና እኔ ያመኛል። ልክ መጥተው ሊደፍሩኝ ሲሉ ይሄ እግሬ ነው የሚወልቀው፣ ሽባ ነው የሚሆነው።
ገና ሳይመጡ።
በቃ ሽባ ነው የሚሆነው ይሄ በቃ። ከዛ ለ2 ሰዓት ለ3 ሰዓት ያክል መነሳት አልችልም፣ ተኛለሁ።
ገና ሳይደፍሩሽ? ገና ሳይደፍሩሽ ነው ሰውነትሽ
በቃ ሽባ ነው የሚሆነው፣ የሆነ በረዶ ነገር ነው የሚሆንብኝ። ከዛ ምኔንም ምኔንም እንደሚደፍሩኝ አላውቅም። በረዶ ነኝ እኔ በቃ። እነሱ ከሄዱ በኋላ ከሆነ በጣም ብዙ ሰዓት ተኝቼ ነው እኔ የምነቃው ራሴ። ከዛ እሱ ነገር በጣም ከበደኝ። ከዛ ሴትዮዋ ቤት ወጣሁኝ ያለ ደሞዝ። በእኔ የምትቀበለው ብር አለ፣ ቢራ እያለች የምትቀበለው ብሮች አሉ። ምግብ በስነ ስርዓት አልበላም፣ ቢራ ብቻ ነው የምታስጠጣኝ። እዛ ቤት ወጣሁኝ። ከዛ ቤት ወጣሁና ቤተክርስቲያን ማርያም፣ ግምጃ ቤት ማርያም ትባላለች፣ ፋሲል ግንብ አካባቢ ሂጄ ቤተክርስቲያን በቃ ማልቀስ ጀምር የሆነ ትልቅ ሴትዮ አገኘሁ። ምን ሆነሽ ነው ልጅ አለኝ። ማዘር እኔ እንደዚህ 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 ሁኜ ነው ምናምን አልኳቸው። አፈር ልብላ ልጄ ይሄንን ይሄንን ብለው ይዘውኝ ሄዱ፣ ወደ ቤታቸው ማለት ነው። ወደ ቤታቸው ይዘውኝ ሄዱና ይዛኝ ሄደች።
ስንት ዓመት ነበርሽ ያኔ ከዛች ሴትዮ ቤት ስትወጪ?
13 ጨረስኩ፣ ወደ 14።
ስለዚህ ከሴትዮዋ ጋር ረጅም ጊዜ ቆየሽ ማለት ነው?
አንድ አመት ቆየሁ።
ቆየሽ አንድ አመት ሙሉ። ግን ያ ሁሉ ነገር ስትሆኚ ከዛ ቤት እንዳትወጪ የሚያደርግሽ ነገር ምን ነበረ? ትተሽ እንዳትወጪ?
ብር አለሽ ትለኛለች። አጠራቅሜልሻለሁ፣ ይዘሽ ልትሄጂ ነው፣ ለአያትሽ የምትፈልጊውን ነገር ታደርጊላታለሽ።
ታጓጓሻለች።
አዎ።
በየቀኑ
ይኸው ይሄን ያክል ብር። ከዛ ማታ ማታ እምቢ ስላት ብር አምጥታ ትሰጠኛለች። ይኸው እንትንሽ ላይ ልሰርልሽ፣ ኪስሽ ላይ ላርግልሽ፣ ላስቀምጥልሽ፣ ጠዋት ይኸው አሳይሻለሁ ምናምን ትለኛለች። ከዛ በቃ እኔ የማስበው ለአያቴ ይዤ መሄድ ነው ብሩ ታውቃለህ። በቃ ተስፋ እንዲህ ብዙ ብር አጠራቅሜልሻለሁ ነው።
ተስፋ ነበር የምትሰጥሽ።
በሺ ቤት ነው የምትነግረኝ። ያኔ ሺ ቤት አይደለም፣ እኔ 200 ብር ለእኔ በጣም በዛ ሰዓት ብዙ ብር ነው። ታሳየኛለች። ብዙ ብሮች ነው የምታሳየኝ። ወርቅ፣ በጣም ብዙ ወርቅ ነው የምታደርገው። እንደኔ ወርቅ ገዝተሽላት ትሄጃለሽ፣ እንደዚህ ታደርጊላታለሽ ምናምን ትለኛለች። ከዛ ያ ሁሉ ነገር መጨረሻ ላይ ልብስ ግዢልኝ ስላት አልገዛልሽም አለችኝ። የሆነ ጊዜ እስካሁን ያጠራቀምሽልኝ ብር አለ እንዴ? ከዛ አንስተሽ ሂጂ ምናምን አለችኝ። የሆነ ቀን በጣም ስትሰድበኝ ያኔ ነው የወጣሁት ያለ ደሞዝ ማለት ነው። ሂጂ ክሰሽኝ አለች።
በዛ ሰዓት ፖሊስ ጋር ለመሄድ አላሰብሽም ነበረ? እንደው ሀሳቡ ነበር አእምሮሽ ላይ?
የለም።
የለም።
የለም። ለምን እኔ አሁን ውብዬ ፖሊስ ባመጣ እኔ ምን ያደርግልኛል? ምክንያቱም ፖሊስ ሆኖ ሊቀመንበር ሆኖ ያን ሁሉ ነገር አድርጎኝ መቼ ምን መፍትሄ ያገኘው? ስለዚህ እኔ ፖሊስ መፍትሄ ያለው እንዲህ ብዬ ነው የማስብ። በዛ ሰዓት ምንም ያለው ነገር አይመስለኝም። ገብተዋል። ከዛ ደግሞ ህይወት ቀጠለ እና ደግሞ ሌላ ሰው ቤት መግባት እንዳለብኝ አሰብኩ። ሌላ ሰው ቤት ደግሞ ያው ያቺ ሴትዮ ግምጃ ቤት ማርያም ያልኩ አገኘችኝ። እዛኝ ሄደች። ከደስ የሚል ቤት ቆየ አንድ ወር በፍቅር እንደ ልጆቻቸው ልብስ ሲገዙ አብረው ይገዙልኛል ምናምን ምናምን፣ በቃ ደስ የሚል ቤት አገኘው። የአንድ ወር ደሞዜ ያ ጊዜ ተሰጠኝ ማለት ነው። ደሞዝ አገኘው ያ ቀን።
ስለዚህ ለመጀመሪያ ጊዜ ከአንድ ዓመት ከምናምን በኋላ ነው በትክክል ደሞዝ የተከፈለሽ።
ደሞዝ አገኘው። ያኔ 50 ብር ተሰጠኝ። ብዙ ነገር ቅባት ምናምን ብዙ ነገር ገዛው። 20 ብር ምናምን ተርፎ ለአያቴ ሄጄ ገበያ ለሚመጡ ሰዎች ሄጄ ላኩኝ ማለት ነው። ያኔ ያ ሁሉ አመት ግን ያው ብር የለም፣ እየተደፈርኩኝ እያለቀስኩኝ ስንት ነገር እየሆንኩኝ ቆየው ማለት ነው። ያኔ ግን ደሞዝ አገኘሁ። ይሄ ቤት በቃ ለእኔ ጥሩ ነው የሚል ተስፋ አገኘው ማለት ነው። ከዛ በኋላ እቺ ሴትዮ ቤተ ክርስቲያን ያገኘችኝ ሴትዮ እስራኤል ሀገር ትሄዳለች። ማን ይቀራል? ባሏ እና ልጇ ቀሩ። ጎረምሳ ልጅ አሏት እና ባሏ ይቀራል። ባሏ ደግሞ ወደ ሌላ ሀገር መሄድ ነበረበት፣ ሄደ። የት ሀገር እንደሆነ አላውቅም በሰዓቱ። እሷ ግን ወደ እስራኤል ሀገር ነው የሄደችው አስታውሳለሁ። ከዛ ልጅየው ቀረ።
ልጅየው በወቅቱ
ጎረምሳ 20 ምናምን አመት፣ 24።
አንቺ 14 15 የሆንሽ ነው።
እኔ 14። ከዛ እሱ 24 23 ምናምን የሚሆን ጎረምሳ ነገር ነው። እኔ እና እሱ ቀረን። የእሱን ልብስ ነው የምታጥቢ፣ የእሱን ነው ምግብ የምትሰሪው። በቃ ከፈለግሽ ትምህርትሽን የቀን አድርጊ ምናምን ብላኝ ሄደች። እሷ ደሞዝሽ በየወሩ ይሰጥሻል እሱ በእሱ እንልካለን ምናምን ብላኝ ያው ሄደች። እኔ ስራዬን ቀጠልኩ። እሱም ደግሞ ያው ጠጥቶ ይመጣል። ብር እንደፈለገ ነው የሚሰጠው። ያው ጓደኞቹ ሰብስቦ ይመጣል፣ ይቅማሉ፣ እዛ ሲጠጡ ያመሻሉ። እሱም እንደዚሁ ህይወት ቀጠለና ደፈረኝ።
ለስንተኛ ጊዜ መሆኑ ነው? አራተኛ ወይም አምስተኛ አይደል? ቤት?
አምስተኛ።
አራተኛ ቤት ነው አምስተኛ ቤት?
ቤቴ የተቀጠርኩበት ቤት ሶስተኛ ቤቴ።
ሶስተኛ ቤት ነው።
አዎ፣ ግን
አራተኛ ከዛ
የተደፈርኩበት almost ወደ አምስት በለው። ምክንያቱም እዛ መጠጥ ቤቱ አለ፣ ሰውዬው ያ መጀመሪያ የገባውበት አለ፣ የክፍለ ሀገሩ አለ።
ይህ አሁን አራተኛ ቤት ማለት ነው።
አዎ። ከዛ እየጠጣ እየመጣ ይደፍረኛል። ይጠጣል፣ ይሰክራል። ጓደኞቹን ሰብስቦ ይመጣል፣ ይቅማሉ። ከዛ መጨረሻ ላይ ለሁለት ደፈሩኝ።
ከጓደኞቹ ጋር?
በጣም ሲጠጡ አመሹ፣ ሲቅሙ ዋሉ። ከዛ ሰከሩ፣ እስኪ ነው የሚጠጡት ምናምን። መጨረሻ ላይ አንደኛው እንደተለመደው ነው የተኛው፣ ገብቼ ቆልፌ ነው የተኛሁት እና ቁልፉን ነቅለሽ ተኝ እንዳልመጣብሽ ከፈለግሽ ይለኛል። እና ተቆልፎ በውጭ እንደሚከፈት እኔ አላውቅም። ቆልፊና ተኝ ቁልፉን አውጥተሽ ይለኛል። ለካ እሱ እኔ ስተኛ ከፍቶኝ ይገባል ታውቃለህ። እኔ እሱን አላውቅም። ከዛ እኔ በቃ እወጣለሁ ከዚህ ቤት ስል ከዚህ በኋላ ስተኝ ቆልፈሽ ቁልፉን እንትን ብለሽ ተኝ እኔ አልመጣብሽም ምናምን አለኝ። እሺ አልኩት። ከዛ ቆልፌ ስመጣ ተኛውን ቁልፉን ነቅዬ ለሁለት ገብቶ ደፈሩኝ። ያኔ በቃ faint ነቀልኩ ማለት ነው። በጣም ታመምኩ። ራሴን አላውቅም። ውሃ ዘፍቆኝ ውሃ መታጠቢያ ቤት ነው ራሴን ያገኘሁት ከአንድ ሰዓት ምናምን በኋላ፣ ማለት እዛ ወድቄባቸው ይሆን አላውቅም። ከአንድ ሰዓት ከምናምን በኋላ ራሴን ሽንት ቤት ውስጥ አገኘሁት። ውሃ ዘፍቆኝ ምናምን፣ ሌሊት ነው 9 ሰዓት ምናምን። ከዛ በኋላ ወጣሁ። ከዛ በኋላ ወጣሁ እዛ ቤት። እንደዚህ ነው የወጣሁት። ቁሜ አይደለም የወጣሁት፣ እንደዚህ ነው ብዬ ነው የሚሄደው። ይሄ እግሬና እግሬ አይሰራም። ከዛ ላይ በቃ ዝም ብሎ ነው የሚፈሰኝ፣ ደም በጣም ነው የሚፈሰኝ። እንደዛ እየፈሰሰኝ ወጣሁ። ከዛ ትምህርት ቤት ስማር የተዋወቅኳት ልጅ ያለች ብዬ ነበር። እሷ ልጅ ቤቷን ስለማውቀው ሄድኩኝ እሷ ቤት። በቃ እዚህ ተቀመጭ ምናምን አለች። ፖሊስ ጣቢያ ሄድን። ፖሊስ ከሰስን። ያኔ ማለት ያኔ ነው ፖሊስ ጣቢያ ሄድኩት። ይዛኝ ሄደች እሷ። እንደዚህ እንደዚህ አድርጎኝ ነው ስል በቃ መሄድ አለብን እንዴ መክሰስ አለብሽ ምናምን አለች። ይዛኝ ሄደች። ያለውን ነገር ነገርኩት። ያው ይጠራ ተባለ፣ ተደወለ፣ መጣ። ምን አድርገህ ነው ሲባል እኔ ምንም ያደረኩት ነገር የለም አለ። እዛ ያው ምስክር ያስፈልግሻል። ለምን ምስክርም ያስፈልጋል። ምስክር አምጪ አሉኝ። እኔ ምስክር የለኝም። እኔ እና እሱ ነው ቤት ውስጥ የምንኖር። ጓደኛው ጋር ነው የደፈረኝ። ምስክር የለኝም። ያው ቁስሌንም ምኔንም ይዤ ተቀመጥኩ እሷ ቤት። ከዛ ትንሽ ከቆየ በኋላ በቃ ተመላላሽ እኮ መስራት ትችያለሽ አለችኝ። መስተንግዶ ምናምን ተመላላሽ ከእሷ ቤት ሁኜ ተመላላሽ ሆቴል መስተንግዶ መስራት ጀመርኩ ማለት ነው።
ስለዚህ ሆቴል ተመላላሽ እስክትገቢ ድረስ ያሉ የ2ና የ3 አመት በጣም ተከታታይ የሆነ የመደፈር ጥቃት፣ ይሄ የስነ ልቦና ጥቃት አለው ራሱን የቻለ በጣም ከባድ ጥቃት ነው።
መተኛት አልችልም። በጣም ሌሊት እጮሃለሁ።
ትባንኝ ነበር?
እንዴ አልተኛም። በቃ በሰላም አልተኛም። አሁን እንኳን ማለት ከስንት አሁን still ነው አለ። አሁን በቃ ጭንቅላቴ ውስጥ አለ ብልሆን እኔ አሁን ማለት በጣም ከባዱ ጓደኛ ልትይዝ ትችላለህ፣ ባል ልትይዝ ትችላለህ። አሁን የልጅ አባት ጋር በጣም ጥሩ ፍቅር ነበረን የሆነ ከመውለዴ በፊት እና even ከእሱ ጋር ሆኖ ሲመሽ ይጨንቀኛል።
ትባንኛለሽ።
እና አብሮ ማደሩ ይመጣል ታውቃለህ። ሲመሽ አብረ ጓደኛ ሆነ ከአሁን አንተ አብረህ አምሽተህ ምናምን ታድራለህ። ያ ሲመሽ ሲመሽ አልወድም። በቃ ከወንድ ልጅ ጋር ሆኜ ሲመሽ ሰዓቱን እጠለዋለሁ። በቃ ለምን ያች መደፈሩ አለች። በቃ ልተኛ ስል መጥቶ የሚደፍረኛል እና ሌሊት እባንላለሁ። አሁን ሌሊት ቁጭ እላለሁ። ሌሊት ልጄ ላይ ሁሉ ጮኻለሁ። አሁንም ድረስ ማለት ነው። በቃ የስነ ልቦና እንትን ሆኖብኛል ጭንቅላቴ ውስጥ ማለት ነው። በጣም ከባድ ነው።
ወደ አእምሮሽ ብዙ ጊዜ ምስሉ ይከሰታል።
ይመጣል። በተለይ ይሄ ገጠሩ በጣም ነው የሚመጣው ጭንቅላቴ ውስጥ። እዛ ደሙ ላይ የተኛውበት እንደዚህ ቂጣ ወሩር የሰጠኝ ደሙ ላይ አንስቼ በጣም ሲርበኝ የበላሁት በቃ የልጅነት ነገር አይረሳም። በቃ መጥፎ ነው። በቃ ጭንቅላቴ ውስጥ መቼም አይረሳም። ከዛ ደግሞ ቀጠለ ለሁለት ስትደፈር፣ ሰክሮ አረቄ ጠጥቶ መጥቶ ሲደፍርክ፣ ይሄ በቢራ ስትሸጥ፣ ሰው ሲሸጥክ፣ እሷ ስላልወለደች ነው። እሷ ቢራዋን እያስጠጣች ብሯን እየያዘች እኔን ስትሸጠኝ፣ ብር እየተቀበለች እኔን እንደ አስቤዛ እኔን ስትሸጠኝ ሰው ነች አይደል?
በጣም ከባድ ነው።
Break እናርግ እና ልመለስ፣ ትንሽ ልረፍ እና ልመለስ። ይቅርታ ተመልካቾቻችን፣ ማለት ይከብዳል። የሚከብድ ታሪክ ነው የሰማው ያለሁት። እናንተም እየተጋራችሁ ነው ያላችሁ ሰው። Anyways ተመልሼ መጥቻለሁ። ለማንኛውም እና አንዳንድ ጊዜ እንደዚህ አይነት ጉዳዮች ሲመጡ ወደ አእምሮ የሚመጡ በርካታ ጥያቄዎች አሉ። ግን አንዱ ደግሞ ፍትህ ነው እና የፍትህ ጥያቄ ወደ አእምሮ በጣም በተደጋጋሚ ይመጣል። ምንድን ነው really ፍትህ ምንድን ነው ብዬ አስባለሁኝ። ሰዎች ልጅ ለደረሰባት፣ ላለፈችበት፣ ለተሰቃየችበት፣ ለሆነችው ነገር ሁሉ በኃላፊነት ቦታ ላይ ያሉም ሰዎች እንደገና በየትኛውም አይነት anyways የትኛውም ቦታ ላይ ያሉ ሰዎች ለሚያደርሱባት ጥቃት፣ ላደረሱባት ጥቃት ልጅነቷን ይመልሱላታል ወይ? ህልሟን ይመልሱላታል ወይ? ዘመኗን ይመልሱላታል ወይ? ማለት ብዙ ነገር እንደቀሟት ነው የሚሰማኝ። በጣም ብዙ ነገር የተቀማች ሴት ነች። እና እሱን ማሰብ በራሱ ትንሽ ይከብዳል። እሱን ማሰብ በራሱ ያማል እና I don't know፣ ትጋሩኛላችሁ ብዬ ተስፋ አድርጋለሁኝ። ለማንኛውም እስኪ እንቀጥል፣ እስኪ እንቀጥል። ለማንኛውም ሰው ከዚህ በኋላ ከዛ ቤት ወጣሽ፣ ፖሊስ ጋር ከሰስሽ፣ ፍትህ አጣሽ፣ የሚሰጥሽ ሰው የለም። ከልጅቷ ጋር ተመልሰሽ መኖር ጀመርሽ ወይስ ምን ተፈጠረ?
ከልጅቷ ጋር እየኖርኩ አምባራስ ሆቴል የሚባል አለ ፒያሳ አካባቢ ጎንደር እና ከዛ ቤት መስተንግዶ ተመላላሽ እየሰራው መኖር ጀመርኩ ማለት ነው። ጠዋት 1 ሰዓት እገባለሁ፣ 8 ሰዓት ቀን እወጣለሁ፣ ማታ 12 ሰዓት ትምህርቴን እየተማርኩ ማለት ነው። 400 ብር ደሞዝ ተቀጥሬ share እያደረግን ቤት ኪራይ እየከፈልኩ መኖር ጀመርኩ። ህይወት እንደዚህ ቀጠለ ማለት ነው። ከዛ እያልኩ እንትን ደግሞ መስራት እንዳለብኝ ገባኝ እና ቅዳሜ ገበያ ላይ ሽንኩርት፣ ጎመን ምናምን እንደዚህ መስራት ጀመርኩኝ። ከ8 ሰዓት ወጥቼ ከ8 ሰዓት እስከ 10 ሰዓት ባለው፣ 12 ሰዓት ትምህርት ቤት ስለምሄድ ማለት ነው። እና እንደዛ እየሰራው ህይወት ቀጠለ። 16 ዓመት የሞላ እንደዛ ስል የአባቴ እህት እኔ እኮ የእንትና ልጅ ነኝ እንደዚህ እንደዚህ ስል የአባቴን እህት ጎንደር ከተማ አገኘኋት። አላቃትም።
አታውቂያትም? እንኳን አክስትሽን አባትሽን ራሱ አታውቂውም?
አላውቀውም። ማለት ያኔ ገጠር በ10 ዓመቴ ሊወስደኝ መጣ፣ እምቢ አልኩት፣ ጠፋሁ ምናምን እና የማነሽ ልጅ እንደዚህ እንደዚህ ስላት እንዲህ ወንድሜ እኮ ነው አለች። ኧረ እኔ እንደዚህ ነኝ ምናምን አልኳት። ከቤቷ ወሰደችኝ እና ከእሷ ጋር እኔ ጋር ኑሪ፣ እኔ ላስተምርሽ፣ የወንድሜ ልጅ ምናምን ምናምን ብላኝ በቃ ከዛ ከጓደኛ ቤት አስወጣች።
አመንሻት?
አመንኳት።
ማለት
በቃ ሰው ዘመድ ነው የምትፈልገው ማለት እስከዛ ጊዜ ደግሞ ይሄ ስትደፍር ሲል ሰው ባድ ሆኖ ነው እስካሁን የጨከኑብኝ። ባድ ስለሆንኩኝ ነው ሰው ቤት ተቀጥሬ የሰራው እንደዚህ እንደዚህ እያደረኩ ባድ ስለሆነ የተጫወቱብኝ እና እሷ በቃ ታዝንልኛለች። በቃ አያቴን ያገኘው ነው የመሰለኝ፣ ገብቶሃል። ከዛ እሷ ቤት ጠቅልዬ ሄድኩ። ከጓደኛ ቤት ወጣሁ። መስተንግዶ ማሰሪ ማለች ምግብ ቤት አላት።
እሷ?
ሴትዮዋ ጉልበቴን ነው የፈለገችው። ጠዋት 9 ሰዓት እነሳለሁ። ቀን ትምህርቴን የቀን አረገችልኝ። 9 ሰዓት እነሳለሁ። 100 እንጀራ ጋግራለሁ ለምግብ ቤቷ። 100 እንጀራ ጋግሬ ትምህርት ቤት ሄዳለሁ። ስመለስ ደግሞ 100 ኪሎ ጤፍ አቦካለሁ። ከዛም በላይ ላቦካ እችላለሁ። ማጠናበት ጊዜ የለም። ምግብ መበላበት ጊዜ የለም። ከዛ አብሲት ለነገ ወደ አብክተህ ደግሞ ሌሊት ለምትጋግረው አብሲት ትጥላለህ። በቃ ማጠናበት ምንበት በጣም busy ሆንኩ። በቃ ራሴን ጥዬ በቃ የትምህርት ቤት ሰዓቴ 10 ደቂቃ ካሳለፍኩ እመታለሁ። በ16 ዓመት ያን ሁሉ ነገር አውጥቼ ደግሞ ዱላ ላይ ደረስኩ ማለት ነው። ያን ሁሉ ነገር ካሳለፍኩ በኋላ አይ ይቅርብኝ ብዬ ቤት ተከራየሁ። ሳር
የእውነት ግን የአባትሽ እህት ነበረች?
አዎ፣ የእውነት የአባቴ እህት ናች። ማለት ብዙ ዘመዶች አገኘው ከዛ በኋላ የአባቴን እህቶች። አባቴም መጣ አገኘሁት።
ከስንት ዓመት በኋላ አገኘሽ?
ያገኘሁት
የ16 ዓመት አካባቢ ላይ።
ከ almost ከ6 ዓመት በኋላ ማለት ነው።
ያ ስታገኙ አልጠየቅሽውም ነበር? 16 ዓመት ሞልቶሻል። ምን ጠየቅሽው? ምንድን ነው የጠየቅሽው?
አባቴ ለምንድን ነው አንተ ብታሳድገኝ በስነ ስርዓት አሳድገኝ ቢሆን እኮ የሁሉ ነገር አይደርስብኝም፣ ልጅህ አይደለሁም እንዴ ስለው ልጄ ነሽ አለኝ። ለምን ያኔ 6 ዓመት ሆኜ መጥቼ ውሰጃት የትም ትታከም ብለህ ለአያቴ ነገርካት። ከዛ በኋላ የሁሉ ነገር ደረሰብኝ። አሁንስ ኃላፊነት አይሰማህም ወይ ስለው እኔ በጣም ብዙ ልጆች አሉኝ፣ የልጅ ችግር የለብኝም አለኝ።
አፍ አውጥቶ።
እንደዛ አለኝ። አፍ ዘጋ ማለት ነው አልኩት። እሺ ከዚህ በኋላማ አንተንም አልፈልግም ብዬ ከአክስቴ ቤት ወጣሁ።